የገዳ ስርዓት የኦሮሞ ሕዝብ ለዘመናት ሲተገብረው የቆየ እያዳበረውም የመጣ የማንነቱ መገለጫ ታሪኩን፣ እምነቱንና አገር በቀል እውቀቶቹን አካቶ የያዘ ጥንታዊ ዲሞክራሲያዊ የአስተዳደር ስርዓት እንደሆነ ይነገራል። ስርዓቱ በኦሮሞ ሕዝብ የትውልድ ቅድመ ተከተል ላይ በመመስረት በአምስት የተለያዩ መደቦች የሚደራጅና በፖለቲካ፣ በማህበራዊ፣ በኢኮኖሚያዊና በሃይማኖታዊ ጉዳዮች ህብረተሰቡን ለመምራት በየ8 ዓመቱ ሰላማዊ የስልጣን ሽግግር የሚከናወንበት ነው። ገዳ ጥልቅና በውስጡ በርካታ እሴቶችን ያቀፈ ስርዓት ነው። ይህንን ስንል ኢሬቻ በገዳ ስርዓት ከታቀፉት የኦሮሞ እሴቶችና ባህላት መካከል አንዱ ነው ማለታችን ነው። የኢሬቻ በዓል ከገዳ ስርዓት ጋር ጥብቅ ቁርኝነት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር መቆየቱን የታሪክ ምሁራን ይናገራሉ። ሆኖም ከ16ኛው ክፍለ ዘመን በኋላ የክርስትናና የእስልምና ሃይማኖቶች መስፋፋትን ተከትሎ የገዳ ስርዓትም ሆነ የኢሬቻ ክብረ በዓል እየቀዘቀዘ መጥቶ ነበር ይላሉ። በአሁኑ ወቅት ግን የኢሬቻ በዓል መከበር እየተጠናከረ መጥቶ ከኢትዮጵያ አልፎ በተለያዩ የዓለም ክፍሎች ውስጥ በሚገኙ የኦሮሞ ተወላጆችና የተለያዩ ብሔር ብሔረሰቦች በዓሉ በድምቀት ያከብሩታል። በዋናነት ግን በዓሉ በፊንፊኔ ሆረ ፊንፊኔ፣ በቢሾፍቱ ከተማ ደግሞ በሆረ ሀርሰዴ ከመስቀል በዓል በኋላ ባሉት ቅዳሜና እሁድ ከፍተኛ ቁጥር ያለው ሕዝብ በታደመበት በዓሉ ይከበራል። የኦሮሞ ሕዝብ ባለፈው ዓመት ስላገኘው ምሕረት፣ ጸጋና በረከት፣ ሰላምና ደስታ፣ ጤናና ዕድሜ፣ ፍቅርና ክብር፣ ብርሃንና ተስፋ በአጠቃላይ ከዘመን ወደ ዘመን በሰላም ላሸጋገረው ከሁሉ በላይ ደግሞ ሁሉን ፈጣሪ ለሆነው ሁሉን ነገር ማድረግ ለሚችለው አንድ ዋቃ ምስጋናና ክብርን የሚያቀርብበት ስርዓተ በዓል ነው። የኦሮሞ ሕዝብ ምድርና ሰማይን ለፈጠረው ፈጣሪው አንድ ዋቃው ምስጋናውን ለማድረስ የኢሬቻን በዓል ያከብራል። ኢሬቻ የምስጋና በዓል ነው። አንዳንድ ሰዎች ስለ ኢሬቻ የተለያዩ አይነት ትርጓሜ፣ አስተሳሰብና አመለካከት ቢኖራቸውም እውነታው ግን ይህ መሆኑን ነው ምሁራን በተደጋጋሚ የሚገልጹት። ኢሬቻ አንድነትና ወንድማማችነት፣ እህትማማችነት የሚጠናከርበት ነው። ትልቅ እሴት የሆነው ኢሬቻ መላው የሰው ልጆችን በእኩል ማየትና ማክበር የሚያስተምር ነው። ኢሬቻ በዘር፣ በጾታ፣ በዕድሜ፣ በሃይማኖትና በየትኛውም መስፈርት ሰውን ሳይከፋፍል የሚከበር ነው። ይህ በመሆኑም ነው ዛሬ ላይ ኢሬቻ ከብሔሩ ተወላጆች አልፎ ሁሉም ብሔር ብሔረሰቦች በአንድነት የሚያከብሩት በዓል የሆነው። በዚህም ከኢትዮጵያም አልፎ የውጭ ሀገራት ቱሪስቶችን መሳብ የቻለው። ስለ ኢሬቻ ምንነትና ማንነት ይህንን ካልን ክብረ በዓሉ ያመጣውን የባህል አልባሳት አብዮት እስኪ እንመልከት። ያለፉት የኢሬቻ በዓላት የኦሮሞን ውበት፣ ማንነትና አንድነት ለዓለም ከማሳየት አንጻር ትልቅ የባህል አብዮት አምጥተዋል። ኦሮሞን ሲገነባ ቆይቷል። የኦሮሞን የአንድነት በዓል ለማስዋብና የኦሮሞን ሕዝብ ምንነት ለዓለም ከማስተዋወቅ ረገድ የኢሬቻ ክብረ በዓል ከፍተኛ ሚናን ተጫውቷል። ኢሬቻ ባህል ብቻ ሳይሆን የማንቂያ፣ የአንድነት፣ የፍቅርና የኦሮሙማ ማንነት መገለጫ መድረክ ነው። የዘንድሮ ኢሬቻ ደግሞ እውነተኛው የሕዝቦች ወንድማማችነት የተንጸባረቀበት ፌስቲቫል ሆኖ አልፏል። የተለያዩ ብሔር ብሔረሰቦች በተለያዩ የባህል አልባሳት ደምቀው ውለዋል። አንዱ የበዓሉ ውበትና ድምቀትም ነበሩ። ከቅርብ ጊዜ ወዲህ እየተለመደ የመጣው የአልባሳት፣ የሙዚቃና ውዝዋዜዎች፣ የዕደ ጥበብ ስራዎች፣ ለሽያጭ የሚቀርቡት የተለያዩ ዝግጅቶች ኢሬቻን ለፋሽን ኢንዱስትሪው እያበረከተ ያለውን አስተዋጽኦ ቁልጭ አድርጎ ያሳያሉ። በቅርቡ የተቋቋመው የኦሮሚያ ቱሪዝም ኮሚሽን ደግሞ የኦሮሞን ባህል፣ እሴት፣ ትውፊትና በክልሉ የሚገኙ የቱሪዝም መዳረሻዎችን ለዓለም ከማስተዋወቅ ረገድ ጉልህ ሚናን እየተወጣ ስለመሆኑ በርካቶች ይስማሙበታል። በፊት በፊት የክብረ በዓሉ ታዳሚዎች የተለመዱ የባህል አልባሳቶችን ያሻው ደግሞ የአዘቦት ልብሱን ለብሶ ነበር በዓሉን የሚያከብረው። አሁን ግን ሁሉም ነገር ተቀይሯል። ታዳሚው ከየአቅጣጫው ቀኑ ከመድረሱ ቀደም ብሎ የዲዛይነሮችን ቤት የሚያንኳኳው። አንዳንድ ሰዎች የኦሮሞ የባህል አልባሳት እንደነበረው መቀጠል አለበት፣ ባይቀየር ኖሮ የሚል ሀሳብ አላቸው። ፍርሃታቸው ወይም ስጋታቸው ትክክል ሊሆን ይችላል። ነገር ግን ደግሞ የባህል አልባሳት በየሰው ፍላጎትና ምቾት ላይ የተመሰረተ መሆን እንዳለበት ብዙዎች ይናገራሉ። እነዚህ አልባሳት የማሻሻልና የማዘመን ስራው ከቱባ ባህሉ ስር ሳይወጣ ለሰው ምቹ በሆነ መንገድ መሆን አለበት። ቱባ ባህል መነካት የለበትም በሚሉት የባህል ተቆርቋሪዎች ዘንድ ብርቱ ሙግት የገጠመው በአፍላ ወጣቶችና የፋሽን ኢንዱስትሪው ተዋናዮች በኩል እየተበረታታ የሚገኘው የኦሮሞ ባህላዊ አልባሳትን የማዘመን ስራ ተመልካቹን ለውይይት እየጋበዘ በዘመን ሀዲድ ላይ እየተጓዘ ይገኛል። የኦሮሞ ሕዝብ የዘመኑትን የባህል አልባሳት ለአደባባይ ከሚያቀርቧቸው የመታያ በዓላት መካከል እሬቻ አንዱ ምናልባትም ዋነኛው ነው ሊባል ይችላል። የዘንድሮ ባህል አልባሳት ገበያው ምን ይመስላል ስንል በተለያዩ አካባቢዎች የአልባሳትና ጌጣጌጦች ገበያ ዳሰሳ ለማድረግ ሞክረናል። ከገበያተኛውና ከነጋዴዎች እንደተረዳነው የዘንድሮ የባህል አልባሳት የግዢና ክራይ ዋጋ ከአምናው ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ጭማሪ አለው። በተለይም በዲዛይነሮች ቱባ ባህሉን ሳይለቅ ዘምኖ የሚሰሩ የሴቶች የባህል አልባሳት በከፍተኛ ገንዘብ እንደሚሸጡ ለማወቅ ተችሏል። የወንዶቹም ቢሆን የሚቀመስ አይደለም። በኪራይ ደግሞ ከ1500 እስከ 3000 ብር ድረስ ካልሆነም ከዛ በላይ በሚዘልቅ ዋጋ ይገኛል። ከጊዜ ወደ ጊዜ እያማረበት የመጣው የባህል አልባሳት ዋጋው እየጨመረ መምጣቱ ነው የሚነገረው። የባህል አልባሳት ዋጋው ከጊዜ ወደ ጊዜ መጨመር የፍላጎት መጨመርና የጥሬ ዕቃ መወደድ መሆኑን በባህል አልባሳት የፋሽን ኢንዱስትሪ ላይ የተሰማሩ ባለሙያዎች ይናገራሉ። ከበርካታ ዓመታት በፊት ለተከታታይ ዓመታት ሳያቋርጡ በሆራ ሀርሰዴ እሬቻ ላይ የተሳተፉ ሰዎች እንደሚሉት ከሆነ የዋጋ ንረቱ እንዳለ ሆኖ የፋሽን እድገቱ አስደናቂ መሆኑን ይመሰክራሉ። ከጥቂት ዓመታት ወዲህ በእሬቻ ክብረ በዓል ላይ ታዳሚው በቡድን ተመሳሳይ የባህል አልባሳትን አዘምነው ለብሰውና ደምቀው መታየቱ ደግሞ ክብረ በዓሉን ከሚያደምቋቸው ሁነቶች መካከል ዋነኛው ነው። በዚህ ረገድ የፋሽኑ መስፋፋት ባህልን ከማስተዋወቅ ባሻገር ወጣቶች ባህላቸውን እንዲወዱ ከፍተኛ አስተዋጽኦ አድርጓል። ወጣቱ የባህሉ ሕዝባዊነት ወደ ሌሎች አካባቢዎች ተስፋፍቶ ሁሉም ኢትዮጵያውያን የሚያከብረው በዓል እንዲሆን ከማድረግ አኳያ የፋሽን አልባሳት ባለሙያዎች ሚና ከፍተኛ መሆኑን የማይካድ ሀቅ ነው። እሬቻ በአልባሳት ሽያጭና ዲዛይን ስራ ላይ የሚታይ ለውጥ አምጥቷል። በበዓሉ ዕለት ደምቀው ለመታየት የሚሆናቸውን አልባሳት የሚያዙ ሰዎች ቁጥር ከዓመት ወደ ዓመት እየጨመረ በመምጣቱ ዲዛይነሮች ትዕዛዝ የማይቀበሉበት ጊዜም እንዳለ ነው የሰማነው። በእሬቻ ላይ የተለያዩ አካባቢ አልባሳት በአንድ ላይ ተሰርተው ወይም በቲሸርትና በሱሪ አሊያም በቀሚስ እና በጋውን ሲለበሱ ማየት የተለመደ ሆኗል። ይህ አይነቱ የባህላዊ ልብስ አሰራር ጥቅም ብቻ ሳይሆን ጉዳትም አለው የሚሉ አካላትም አሉ። አልባሳቱ ተዳቅለው ሲዘጋጁ አንዱ የአንዱን እንዳይውጥና የቀደመውን ባህል እንዳያጠፋ ከፍተኛ ጥንቃቄ ማድረግ እንደሚያስፈልግ ብዙዎች ይስማሙበታል። በአዲስ ዲዛይን አዲስ ውበት መፍጠሩን ደግሞ እንደ ጥሩ ጎኑ የሚያነሱትም አልጠፉም። ለየት ማለቱ ውበት አለው፣ በወጣቶች ዘንድ ደግሞ ይወደዳል የሚሉትም ጥቂቶች አይደሉም። የተለያዩ ባህሎችን የመቀላቀል፣ የሚታወቁ የቀለም አደራደሮችን ማዛባትና መቀየር፣ ከደረጃው በታች የሆነው ጥለቶችን የመጠቀም ስራ አሁን አሁን እየተለመደ መምጣቱ ዋናውን ባህል በጊዜ ሂደት የማጥፋት አደጋ እንዳለው ብዙዎች ያምናሉ። ብዙዎች ችግሩ ከዲዛይነሮች ብቻ አይደለም ይላሉ። አብዛኛዎቹ አልባሳት በደንበኛው ትዕዛዝና ፍላጎት ላይ ተመስርተው የሚዘጋጁ በመሆናቸው ሁሉም ወገን የብልሽቱ ተጠያቂዎች መሆናቸውን ይናገራሉ። አብዛኛዎቹ የኦሮሞ ባህላዊ አልባሳት በሞቃታማ ቀለማትና በጠንካራ ድግግሞሽ ወይም pattern የሚሰሩ ስለሆኑ እጅግ ዘምነው መሰራታቸው ባህሉን ለማስተዋወቅ እጅግ ከፍተኛ አበርክቶት እንዳለው ዲዛይነሮቹ ምስክር ናቸው። በዘንድሮ የኢሬቻ ክብረ በዓል ላይ ደምቀው ከታዩት ታዳሚዎች በተጨማሪ የተለያዩ ብሔር ብሔረሰቦችም በራሳቸው ባህልና በራሳቸው ባህላዊ ልብስ ደምቀው ኢሬቻን ከኦሮሞ ሕዝብ ጋር አክብረዋል። ኢሬቻ ከዛሬ 30 ዓመት በፊት በመቶ የሚቆጠሩ የአካባቢው ሰዎች በቢሾፍቱ ሲያከብሩት እንደነበረ ይነገራል። ከዛሬ 20 ዓመት በፊት ደግሞ ቁጥሩ ወደ ሺህ አድጓል። ከዚህም በ10 ሺዎች፣ በመቶ ሺዎች፣ በሚሊዮኖች እያለ በፍጥነት እያደገ የመጣ ውብ በዓል መሆን ችሏል። ኢሬቻ አሁን ላይ ኢሬቻ አሁን ይበልጥ አምሮና ሰፍቶ የኢሬቻ ቀን ብቻ ሳይሆን የኢሬቻ ሳምንት ሆኗል። በዚህ ዓመት በፊንፊኔ ሸራተን አዲስ ሆቴል የተካሄደው የኢሬቻ የግጥምና ፋሽን ምሽት፣ በስካይላይት ሆቴል በኦሮሚያ ቱሪዝም ኮሚሽን ለቀናት የተካሄደው የኢሬቻ ቱሪዝም ሳምንት፣ ኢሬቻን ጨምሮ የኦሮሞን ሕዝብ ታሪክ፣ ባህልና መልክዓ ምድራዊ ውበት ለዓለም ሕዝብ ያስተዋወቀው መድረክ፣ እንዲሁም በኮሚሽኑ የኢሬቻን ቱሪዝም ሳምንት ማጠቃለያ ፕሮግራም ላይ የሚስ ቱሪዝም የቁንጅና ውድድር፣ በኦሮሞ ባህል ማዕከል የተካሄደው የኢሬቻ ባዛርና ኤግዚቢሽን፣ በፊንፊኔ ሚሊኒየም አዳራሽ የተደረገውና በርካቶች የታደሙበት የኢሬቻ ሆረ ፊንፊኔ የዋዜማ ሙዚቃ ድግስ፣ የኢሬቻ ድምቀቶች ነበሩ። የዘንድሮን ኢሬቻ የተለያዩ ብሔሮችና ብሔረሰቦችን ጨምሮ ከጎረቤት ሀገር ኬንያና ሌሎች ቦታዎች ጭምር እንግዶች ተጋብዘው በዓሉን ታድመዋል። ከዚህም በተጨማሪ በኢሬቻ ዋዜማ የሸገር ጎዳናዎችና አደባባዮች በአባገዳ ባንዲራ ሸብርቀው በውብ ዜማ ቅላጼ ሲደምቁ ነው ያደሩት። በመዲናዊቱ የሚገኙ የአሜሪካ፣ የፈረንሳይ፣ የኔዘርላንድ እና የሌሎች ሀገሮች ኤምባሲዎችን መልካም ምኞታቸውን ገልጸዋል። በኢትዮጵያ ያሉ ሁሉም ሀገር አቀፍ ሚዲያዎችና የክልል ሚዲያዎች ሳይቀሩ የኢሬቻን በዓል በቀጥታ እያስተላለፉ ነበር። በአጭሩ በዘንድሮ ኢሬቻ የኦሮሞ ሕዝብ ለረዥም ጊዜ በኢትዮጵያ ውስጥ ባህሌና ቋንቋዬ የሚገባውን ክብርና እውቅና ማግኘት አለበት በማለት ያደረገው ትግል ፍሬ ማፍራቱን በግልጽ ታይቶበታል። ኢሬቻ በወንድማማችነትና በሰላም ምሳሌነት ከዓመት ወደ ዓመት እየደመቀና ለብዙ ሺህ ዓመታት ደምቆ መከበሩን እንደሚቀጥል አስመስክሯል። ለዛሬ በኢሬቻና የፋሽን አልባሳት ዙሪያ ያጠናቀርነው ይህንን ይመስል ነበር። የፕሮግራሙ አዘጋጅና አቅራቢ ጫልቱ ተፎ ነበርኩ። የዓመት ሰው ይበለን።